ሐምሌ 15 ሌሊቱ ሊነጋጋ አካባቢ ከሶስት ቤተሰብ ስድስት የሚሆኑ ሰዎች በጎፋ ዞን ኬንቾ ሻቻ ጎዝዲ ቀበሌ በአፈር ናዳ ይዋጣሉ። እነሱን ለማዳን በሚል ደጉ የአካባቢው ነዋሪ፣ የፖሊስ አባላት፣ በቀበሌው የሚገኙ መምህራን እንዲሁም የቀበሌው ሊቀመንበርን ጨምሮ በስፍራው በሚረባረቡበት ቅጽበት ልክ ወደ 4 ሰዓት ገደማ መነሻውን ከተራራው ጫፍ ያደረገ ከባድ የአፈር ናዳ 229 በላይ የሚጠጉ የአካባቢው ነዋሪዎችን ሙሉ በሙሉ ቀበራቸው። ከዕለቱ ከቀን 15 አንስቶ እስከ ዛሬ ድረስ የተቀበረውን አስክሬን የማውጣቱ ስራ ተጠናክሮ ቀጥሏል። የቀብር ስነ ስርዓቱም እየተከናወነ ነው። የአካባቢው መንግስት፣ የክልሉና የፌዴራል መንግስታትና ግብረሰናይ ድርጅቶች እንዲሁም ግለሰቦች ለቀሩ ለሟች ቤተሰቦችና ለአካባቢው ነዋሪዎች የቻሉትን ድጋፍ እያደረጉ ይገኛሉ።
አቅማችን የፈቀደውን ያህል ድጋፍ ይዘን ነው የመጣ ነው። ይዘን የመጣ ነው ድጋፍ አንደኛ አልባሳትን ይዘን የመጣ ነው። ጫማ ጥናል። ከምግብ ነክ ደግሞ ዘይት፣ እናቶቻቸውን ያጡ ህጻናት፣ ገና አራስ ጨቅላ ህጻናት ስላሉ ለእነሱ የሚሆን ወተት አምጥተናል። ከዛ ውጪ ለሴቶች የንጽህና መጠበቂያ ይዘን መጥተናል ማለት ነው። ከዛ በዘለል ይሄ ጊዜያዊ ድጋፍ ነው። ከኛ ጋር የሚሰሩ መንግስታዊ ያልሆኑም ተቋማት ድጋፍ የሚያደርጉልን ስላሉ ከነሱ ጋርም ማህበረሰቡንም ከጎናችን በማሳተፍ እነዚህን ህጻናት ከደረሰባቸው ጉዳት፣ ሴቶች ከደረሰባቸው ጉዳት እስከሚያገግሙ ድረስ አቅም በፈቀደ ከጎናቸው ሆነን የተደራጀ actual የሆነ መረጃ በመውሰድ ድጋፋችንን አጠናክረን የምንቀጥል ይሆናል ማለት ነው።
ወደ 25 ደርዘን የሚሆኑ ጁሶች አሉ። ወደ ከ40 እስከ 50 ደርዘን የሚሆኑ የተለያዩ ካፕቹኖ አይነት ደረቅ የሆኑ ብስኩቶች አሉ። ሌሎችም የዳቦ ዝርያዎች እስከ 500 የሚጠጉ ኩክሶች አሉ። ያንን የተለያዩ ቆርቆሮችን በማምጣት ቢያንስ እዚህ እየሰሩ ያሉ ሰዎች ለማልቀስም አቅም እንዲሆናቸው ብለን ነው፣ ለችግራቸው ደራሽ እንዲሆን ብለን በማህበራችን ትንሽ እገዛ አድርገናል።
ከበቶ አንድነት በጎ ስራ ማህበር በድምሩ እንጀራ ከአንድ 500 በላይ እንጀራ እና ዳቦም እንደዛው ከ500 በላይ ዳቦ፣ ውሃ የተወሰነ አንድ 20 30 ደርዘን ይዘን ነው የመጣ ነው። ከዚህ በፊትም ህብረተሰቡን አስተባብረን ነው የተለያዩ የገቢ ማሰባሰቢያ ፕሮግራሞችን አድርገን አሰባስበን ነው እንደዚህ አይነት ነገሮችን የምናደርገው። ቀጣይም ይህን ነገር ለማድረግ ዝግጁ ነው።
የውሃ ማከሚያ ኬሚካል አኳታብና የውሃ መቅጃ ባልዲና ትንሽ ጀሪካኖች አምጥተናል። ቀጣይ ግን የተለያዩ ተረጂ ድርጅቶችን አስተባብረን ቢያንስ ሳሙና፣ ሌሎች እነኚህ የውሃ ማከሚያ ኬሚካሎች እና የተለያዩ ጀሪካና ባልዲዎች እንደሚመጡ ከተለያዩ ተረጂዎች ጋር በደንብ ተወያይተን አሁን ነገ እስከ ነገ ወዲያ እናስገባለን። በዛ ጥረት ያደረግንን ያለ ነው። በተጨማሪም ደግሞ አሁን ከዞን ውሃ መምሪያ ጋር በመሆን ተልእኮ ተሰጥቶን ከ system ኡን non functional system ኦችን ወደ system ኡ አስገብተን አሁን እስከዚህ እስከ site ኡ ድረስ ውሃ ለማስገባት የተለያዩ ሰዎች ከዚህ ውሃ እንዲጠቀሙ እንዲጠጡ የማድረግ ስራዎች የተሰሩ ናቸው።
ስጋት አለን። ወረርሽኞች ሊከሰቱ ይችላሉ የሚል ስጋት አለ። በተለይ ደግሞ ኮሌራ የመከሰት እድሉ ሰፊ ነው። ከመጠጥ ውሃ ጋር ተያይዞ ያሉ ጉዳዮችን የመከታተል ስራዎች እየሰራን ነው የምንገኘው። እየተሰጠ ያለውን አካባቢ ላይ እየቀረበ ያለው ውሃ አቅርቦት ላይ የተያዙ ጉዳዮችን ከዋሽ ኮሚቴ ጋር በጋራ ሆነን ያንን የመቅረፍ ስራ እየሰራን ያለ ነው። አስፈላጊውን የማረጋጋት የስነ ልቦና ቀውሱን በተቻለ መጠን manage የምናደርግበትን መንገድ እያመቻቸን ያለ ነው።